አሜሪካን ሀገር ላይ ለጥቅማ ጥቅም ብለው ሳይፈራረሙ ተጋብተው የሚኖሩ ሰዎች አንድ ተጎጂ ሴቷ ናት። የሌላን ሰው ህይወት ለማሞቅ ብላችሁ የራሳችሁን ህይወት ማበላሸት የለባችሁም። ሰላም፣ እንዴት ናችሁልኝ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁንልኝ። ለቻናሌ ዛሬ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን በቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ እንድታደርጉ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment እያደረጋችሁ የምታበረታቱኝ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። በመኒቲዩብ እንግዲህ እኔ ብቻ ሳይሆን የእናንተም ተሳትፎ ይጠበቃል። ከአንዳችን አመለካከት የአንዳችን አመለካከት የተሻለ እንዲሁም ደግሞ እይታችን የተለያየ ስለሚሆን ምክራችሁን፣ ሀሳባችሁን comment ላይ በመጻፍ እርስ በርስ እንድንማማር እጋብዛችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት አንዲት እህቴ ደጋግማ ነው የጠየቀች። አሜሪካን ሀገር ለጥቅማ ጥቅም ብለው ሳይፈርሙ የተለያዩ ጥቅማ ጥቅሞችን ስለሚያገኙ sign ሳያደርጉ ወይም ደግሞ ህጋዊ ጋብቻን ሳያደርጉ ይጋቡ የለ ወይ? ብዙ ጥቅም አለው አይደለ ወይ? ብዙ ሰዎች ከዚህ መነሻ ብዙ ጥቅም አለው ይባል የለ ወይ? አለመፈራረም ወይም ደግሞ married አለመሆን እንዴት ነው? በዚህ ላይ ሀሳብሽ ምንድን ነው? እስቲ ይህን ነገር በደንብ አብራሪልን። ለገንዘብ ብለው ወይ ደግሞ ለጥቅማ ጥቅም ብለው sign ሳይደራረጉ ይጋቡና ከዛ በኋላ ብዙ ተጽዕኖ ደግሞ ሴቷ ላይ ይደርሳል። አልተጋቡም፣ ግን አንድ ቤት ይኖራሉ። ግን በመንግስት official የሆነ የጋብቻ እውቅና የላቸውም። እዚህ ነገር ላይ ምን ትያለሽ? እኔ እንደኔ የምለው ምንድን ነው፣ አዎ እንደዚህ ብለው የሚኖሩ ብዙ ሰዎች አሉ። እነማን ናቸው እንደዛ የሚያደርጉት? እዚህ ሀገር ለየብቻ መጥተው ዋና ዓላማቸው ቤተሰቦቻቸውን ከኢትዮጵያ ለማምጣት ነው። በአብዛኛው አበሻ ከመንግስት ለሚያገኘው ጥቅም ብሎ እንደዛ አያደርግም። ምክንያታቸው ያ ነው እና ሌላ ጥቅማ ጥቅም ብዙም ይሄን ያህል የሚባል ጥቅማ ጥቅም የለም። ግን ያ ጉዳቱ ምንድን ነው? እንደዚህ ከዛ የተነሳ ያንን ቤተሰብን ለማምጣት በሚል በምናምን sign ሳይደራረግ ሲቀር ምንድን ነው ጉዳቱ የሚለውን ነገር ካላችሁኝ የምለው ነገር ምንድን ነው? እንደኔ ማለት ነው። እንደኔ የምለው ምንድን ነው? ምን መሰላችሁ? በጣም የሚያቀለዋል። በተለይ ሴት ልጅ ከወለደች ልጅ በአብዛኛው ሴቷን ማጨክንም ልጅ ላይ፣ ስለዚህ እናት ላይ ነው የሚወድቁ አይደለ ኃላፊነት። የሆነ ችግሮች በሚፈጠሩ ሰዓት በቃ ሻንጣውን ይዞ መውጣት ነው ለወንድ የሚሆነው። ምክንያቱም married አይደለችም ያቺ ሚስት፣ married አይደለችም። Married ስላይደለች ክሱ ራሱ ይለያያል። Married ስትሆኝ even ብትከስ ራሱ ማለት ነው፣ እንደው በስጋ ስታስቡ ወይም ደግሞ በህግ ራሱ ስታስቡ married ስትሆኑና boyfriend ሲኮን ይለያያል። ክስ ራሱ ማለት ነው፣ ኃላፊነት ራሱ፣ መንግስት የሚቀጣው ቅጣት ራሱ ይለያያል፣ ይቀላል boyfriend ሲሆኑ። Married ሲሆኑ ግን የተወሰነ ይከብዳል። ለ married ብዙ value ይሰጣል። ምንድነው ትንሽ አስቡ ይባላል። ራሱ ትዳሩን ለመለያየት ራሱ ትንሽ እንትን ይሰጣል፣ የሆነ ጊዜ ይሰጣል፣ ማሰብን ይሰጣል። እዚህ ሀገር አሁን እዚህ ሀገር ራሱ divorce ልታደርጉ ስትሉ process ኡ በጣም ብዙ ነው፣ ረዥም ጊዜ ነው የሚወስደው። በቅርብ ማውቃቸው divorce ያደረጉ ሰዎች አሉ። ሄዳችሁ በአንዴ አይደለም ፍርድ ቤት የምትጨርሱት፣ ሁለታችሁ ፈልጋችሁ ራሱ የሆነ process አለው። ስለዚህ ያ ምንድነው married ሲሆኑ ያንን process ሲያስቡ ብዙ ሰዎች cancel ያደርጓሉ process ኣቸውን። ምክንያቱም ጊዜው ከመርዘሙ የተነሳ ያስባሉ፣ ወደ ማሰባቸው ይሄዳሉ። ብዙዎች ደግሞ በተለይ ልጆች በመሀል ሲኖሩ መሀል ላይ ክፍተት ተፈጥሮ የተወሰነ process ኡ እስኪካሄድ ድረስ ባለው ክፍተት ውስጥ አንዳንዴ የማንቆጥራቸው ግን ብዙ እርዳታዎችና ጥቅሞች አሉ ባል ወይም ደግሞ ሚስት የምትሰጠው። እነዛ ነገሮች አንዳንዴ አይናችን ይበራል። እንደ ሁለት ደግሞ አስቡበት፣ አስባችኋል የሚባሉ ጥያቄዎች እዚህ ሀገር ራሱ ይመጣሉ። አስቡበት፣ አስባችኋል ወይ፣ ወስናችኋል ወይ፣ ሀሳብ ቀይራችኋል ወይ፣ እንዴት ነው የሚሉ ነገሮች፣ የምክር አገልግሎት የሚሰጡ ሰዎችን ምናምን አማክሩ ይባላል። ስለዚህ በዛ ሰዓት እኛም ወደ ማስተዋላችን እንሄዳለን። ሌሎች ሰዎች ይመክሩናል። ሁለት እኛም ራሳችንን እናያለን፣ ከስሜታችን እንረጋጋለን። ያ ሁሉ የሚሆነው መች ነው? Married ስትሆኑ ወዲያው በስሜታችሁ አትወስኑም። ግን married ካልሆናችሁ ገና በስሜታችሁ እያላችሁ ትወስናላችሁ ነገሮችን። በቃ ምንም አይመለከተውም። ያ ሰው boyfriend ነው። Boyfriend ስለሆነ ላጥ ብሎ ነው የሚሄደው። ከፈለገ አብሮ እያለ ሌላ ሰው ያገባል። Boyfriend ስለሆነ ማለት ነው። እዚህ ጋር ምንም ሕግ የሚይዘው ነገር የለም። ለልጆቹ የሚገባቸውን ይቆርጣል። ልጆቹ ስለሆኑ ልጆቹ ምናቸው ደስ ብሎት ይቆርጣል። ግን እኛን በአንዴ ይገላገለናል። ስለዚህ የምትችሉ ማለት ነው፣ እንደዛ ሆናችሁ ያላችሁ የምትችሉ ሰዎች እኔ married ብትሆኑ ደስ ይለኛል። ለምን በሉ፣ አንድ ኃጢአት ነው። እንደዛ ሆኖ መቀመጥ ራሱ ኃጢአት ነው። እግዚአብሔር እንዲከብርበት፣ ትዳራችሁ እንዲባረክ፣ እግዚአብሔር ያው ትዳር የእግዚአብሔር ነው። እግዚአብሔር ትዳራችንን እንዲባርክ ካሰብን አንድ መሆን አለብን። ስለዚህ ማንን ነው የምንሸውደው? ከህግ በላይ እግዚአብሔር አለ እኮ። ስለዚህ ልጆቻችን የተባረኩ ብትችሉ ብትፈርሙ፣ በቃ ሁሉም በእድሉ ይኖራል። የሌላን ሰው ትዳር ለማሞቅ ወይም የሌላን ሰው ህይወት ለማሞቅ ብላችሁ የራሳችሁን ህይወት ማበላሸት የለባችሁም። እናንተ ግን እዚህ ጋር ሳትፈራረሙ አገብታችሁ ልትለያዩ ሁሉ፣ እኔ ብዙ ሰዎች አይቻለሁ። እዚህ ጋር ሳይፈራረሙ እዚህ ሀገር ይጋቡና ቤተሰብ ያመጣሉ። ቤተሰብ የራሱን life ይኖራል። እነዚህ ሰዎች ግን መሰረት የለውም ትዳራቸው፣ ተፋተው ብዙ ሰዎችን አይቻለሁ። ብዙ ተጎድተው ብዙ ተጎሳቅሎ አይቻለሁ ብዙ ሰዎችን። ስለዚህ ቅድሚያ የራሳችሁን ኑሩ። ስለዚህ እግዚአብሔር ፍቃዱ ከሆነ እነዛን የሚያመጣ መንገድ አለ። ስለዚህ እዚህ ሀገር የምትጋቡ ሰዎች ተፈራርማችሁ አግቡ፣ በህጋዊ መንገድ አግቡ። ቅድሚያ ለራስ፣ ራስ ጤና ብላለች ማለት እንደዛ ብላለች። ይቅርታ አድርጉልኝና ራስ ጤና ብላለች። ስለዚህ ራሳችሁን ቅድሚያ ለራሳችሁ ስጡ፣ ትዳራችሁን ጠብቁ። ስለዚህ የትዳራችሁን ጤና ጠብቁ። አሜሪካን ሀገር ላይ ለጥቅማ ጥቅም ብለው ሳይፈራረሙ ተጋብተው የሚኖሩ ሰዎች አንድ ተጎጂ ሴቷ ናት፣ ሁለት ደግሞ ሁለቱም ናቸው ተጎጂ። ምክንያቱም እንደገና ልጆቻቸውን ለየብቻ ሲያሳድጉ፣ ልጆቻቸው በአባትና በእናት ፍቅር በአግባቡ ካላደጉ selfish መሆን ነው፣ ራስ መውደድ ማለት ነው። ልጅ ወልዶ ራስን መውደድ ማለት ነው። ኃላፊነትን በአግባቡ አለመወጣት ማለት ነው። ስለዚህ እኔ ጥቅም ነው ብዬም ማምለጥ ነው ብዬም አላስብም። ምክንያቱም ትዳር የእግዚአብሔር ነው። በአጋጣሚም ሆነ በጥቅምም ሆነ አገባችሁ፣ ያገባችሁትን ትዳር በአግባቡ ነው መምራት ያለባችሁ። ሌላ life የለም። ትዳር በጣም life የሚያበላሽ ነገር ነው። ስለዚህ ተጠንቀቁ። በተቻላችሁ መጠን ተፈራረሙ። መፈራረም ጥሩ ነው፣ ይጠቅማል። ያው ለማሰብም ይረዳል፣ እንደነገርኳችሁ ጊዜ ይሰጣል። ስለዚህ እንደዛ ብዬ አስባለሁ። ያው እግዚአብሔርም እኔ አይወድም ብዬ ነው የማስበው እንደዛ አይነት ጋብቻ። እግዚአብሔር ይርዳችሁ። እንደዛ ባይ ነኝ። እንደዛ ነው የምለው። እንግዲህ እናንተ ምን ትላላችሁ? እናንተ ምን ሀሳብ ትሰጣላችሁ? ምን ጥቅም አለው? ምን ተጠቀማችሁ? የተጠቀማችሁ ወይም ደግሞ የተጎዳችሁ ካላችሁ ደግሞ በእንደዚህ አይነት ነገር ላይ የተጎዳችሁ ወይ የተጠቀማችሁ ካላችሁ እስቲ comment ላይ comment ኣችሁን ጻፉ። የኔ ሀሳብ ይሄ ነው። የእናንተን ሀሳብ ጻፉ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ለቻናሌ ዛሬ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን በቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ይህን ቪዲዮ ስጨርሱ like አድርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉ። በሌላ ተመሳሳይና አስተማሪ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ በያላችሁበት ትዳራችሁን፣ ልጆቻችሁን፣ ቤተሰባችሁን ይባርክላችሁ። ሀገራችንን ሰላም ያድርግልን። ሰላማችሁ ይብዛ። ተባረኩ።